أعوذ بالله من الشيطان الرجيم. فخلف من بعدهم خلف ورثوا الكتاب يأخذون عرض هذا الأدنى ويقولون سيغفر لنا وإن يأتهم عرض مثله يأخذوه ألم يؤخذ عليهم ميثاق الكتاب ألا يقولوا على الله إلا الحق ودرسوا ما فيه والدار الآخرة خير للذين يتقون أفلا تعقلون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم Quran Weekly.
አሰላሙ አለይኩም ወራህመቱላህ የሳምንታዊ ቁርአን ፕሮግራም ተከታታዮች፣ ዛሬ የምናየው ውብ የቁርአን አንቀጽ በሱረቱል አዕራፍ 169 አንቀጽ የሚገኝ ሲሆን የሚጠበቅባቸውን ሆነው ባለመገኘታቸው ምክንያት ስለተወቀሱ ተተኪ ትውልዶች ይነግረናል። በአረብኛ ቋንቋ ኸልፍ በሚል የሚገለጹት ከቀደምቶቻቸው ያልተሻሉ ወይም የባሱ ተተኪ ትውልዶች ናቸው። ኸለፍ ከተባለ ደግሞ ስኬታማ ተተኪ ትውልዶችን ይገልጻል። ፈኸለፈ ሚን ባዕዲህም ኸልፉን፣ ከኋላቸው መጥፎ ምትኮች ተተኩ ሲል ይጀምራል አንቀጹ። አስተውላችሁ ከሆነ እኛ ወጣቶች ብዙ ጊዜ ራሳችንን ቀጣዩ ትውልድ ብለን መጥራት እናዘወትራለን። ግን ሁኔታችንን ላየ ስኬታማ ተተኪ ኸለፎች ነን ወይስ መጥፎ ተተኪ ኸልፎች? የቁርአን አንቀጹ ከወቀሳቸው ትውልዶች ጋር አያይዞ በሰጠን ምልክቶች እስቲ ራሳችንን እንፈትን። የመጀመሪያውን መገለጫ ወሪሱል ኪታብ፣ መጽሐፉን የወረሱ ሲል ያስቀምጥልናል። እኒያ ከንቱ ተተኪዎች ራሳቸው ዲናቸውን ተመራምረው ሰልመው ያገኙት አይደለም፣ ይልቁንም ከቀደምቶቻቸው የተላለፈላቸው ነው። ነገር ግን ዲናቸውንና መጽሐፋቸውን ከቀደምቶቻቸው የወረሱ ሆነውም እንኳን የእኹዙነ አዕራደ ሀዘል አድና፣ የዚህን የቅርቡን ጠፊ ዓለም ጥቅም ይይዛሉ ይለናል። የሚያስጨንቃቸው የዱንያ ጥቅማ ጥቅም ብቻ ነው። ጭንቀታቸው ሁሉ ለሚያዩት ፊልም፣ ለሚጫወቱት video game፣ ለሚገዙት መጫወቻ፣ ለሚነዱት መኪና፣ ለሚሰሩት ቤት፣ ለሚወጡት ሽርሽር፣ ለሚበሉት ምግብ፣ ለሚለብሱት ጫማ ብቻ ነው። ዱንያ ብቻ።
Outfit, the next shoes. This is it. This is all their life amounts to. You know, I traveled to some parts of the Muslim world recently and I saw, subhanAllah, I saw young people. I almost
በቅርቡ የተወሰኑ ሙስሊም ሀገራትን ጎብኝቼ ነበር። የወጣቱን ሁኔታ ሳይ ላለቅስ ምንም አልቀረኝም። ሞል ውስጥ ስገባ ያየሁት እስካሁን ይታወሰኛል። ወጣቶች ለፋሽንና ለብራንድ በጣም ከመጨነቃቸው የተነሳ የገዙበት ፌስታል ላይ ያለውን ብራንድ እንኳን ለማሳየት የሚያደርጉት ጥረት ያስተዛዝባል። ሙስሊሙ ወጣት ሰውነቱን ረስቶ ለታዋቂ የልብስ ብራንዶች መስቀያ ሆኗል። በቁርአኑ ገለጻ የዱንያን ጠፊ ጥቅም መያዝ ማለት ይኸው ነው። እንዲህም ሆኖ ግን በሁለተኛው የመጥፎ ተተኪ ትውልዶች ምልክት እንደተገለጸው ወየቁሉነ ሰዩግፈሩ ለና፣ ለእኛ ምህረት ይደረግልናል ይላሉ። ለህይወት ያላቸውን እይታ በዱንያ ጥቅማ ጥቅም ብቻ ማድፈንፈናቸው ሳያንስ አላህ ይምረናል ብለው በልበ ሙሉነት ይናገራሉ። እረ እኛ ጋር ሰላም ነው አይነት confidence አላቸው። ለምን እንዲህ እንደተማመኑ ቢጠየቁ የቀደምቶቻቸውን ስኬት ነው መረጃ አድርገው የሚያመጡት።
ألم يؤخذ عليهم ميثاق الكتاب ألا يقولوا على الله إلا الحق. And by the way, if they were given another motive,
ሌላ ምልክትም ነግሮናል የቁርአን አንቀጹ። ወኢን የእቲህም ዐረዱን ሚስሉሁ የእኹዙህ፣ ብጤውም ጥቅም ቢመጣላቸው የሚይዙት ሲሆኑ ይለናል። ከንቱ ትውልዶች አንዱን ተከትለው አይረጉም። አዲስ ልማድ፣ አዲስ ፋሽን ሲመጣ ወደ አዲሱ ይሄዳሉ። አዳዲስ trend አያመልጣቸውም። ከዘላቂና ቋሚ ነገር ይልቅ ፋሽነኛ ተግባርን ይመርጣሉ። አዲሱ ልማድ ከእሴቶቻቸው ጋር ተጋጨ አልተጋጨ አይጨንቃቸውም። ጥሩ ነው መጥፎ ብለው ሳይሳቀቁ ዘለው ንክር ይላሉ። አዲስ ፊልም ከወጣ ያው ጥቂት ብልግና ነው ያለው ምን አለበት ብለው ራሳቸውን ያጽናኑና ያዩታል። ምክንያቱም ሰው ሁሉ ያየው ፊልም እንዲቀርባቸው አይፈልጉም። ቀይ መስመርም ሆነ ድንበር አልባ ናቸው። ሁሉንም ተከትለው ይነጉዳሉ። አላህ ታዲያ ألم يؤخذ عليهم ميثاق الكتاب ألا يقولوا على الله إلا الحق፣ በአላህ ላይ ከእውነት በቀር እንዳይናገሩ በእነርሱ ላይ የመጽሐፉ ቃል ኪዳን አልተያዘባቸውምን ይላቸዋል። በቀላል ቋንቋ ሲቀርብ የገቡትን ውል ኮንትራት ረስተውት ነውን እንደማለት ነው። ሐቅ መናገር የወጣቶች ኃላፊነት ነበር። የሚጎረብጥም ቢሆን እውነታን እንዲናገሩ ይጠበቅባቸው ነበር። ودرسوا ما فيه፣ በእርሱ ውስጥ ያለውንም አላነበቡምን ሲል ይወቅሳቸዋል። የአላህን ቃል መማር ነበረባቸው። ወጣቶች ያንን ካላደረጉ ቀደምቶቻቸው ከተተኪዎቻቸው የሚጠብቁትን ስኬት አላሳኩም ማለት ነው። አያችሁ፣ ቀደምቶቻችን ያደረጉልን ዱዓ እውን ሆኖ ለእኛ ያለሙልንን ህልም እናሳካ ዘንድ ቁርአንን መማር አጥብቀን መያዝ ነበረብን። የአላህን ቃል ማወቅና በሕይወታችን መተግበር ነበረብን። ምክንያቱም والدار الآخرة خير للذين يتقون፣ የመጨረሻይቱም ሀገር ለእነዚያ ጌታቸውን ለሚፈሩት በላጭ ናትና ራሳቸውን መጠበቅ ለሚሹ በእርግጥም የመጨረሻው ዓለም እጅግ በላጭ ነው። ለዚያም ነው አላህ አንቀጹን ሲደመድም አፈላ ተዕቂሉን፣ አታውቁምን የሚለን። ሁላችንም ራሳችንን ልንጠይቅ ይገባል። ምን አይነት ተተኪዎች ነው የምንሆነው? በፍርዱ ቀን ቀደምቶቻችንን ከፍ የምናደርግ ወይስ ቀደምቶቻችንን በሀፍረት ዝቅ የምናደርግ?
For those of us that are from Arab lineage, your Islam comes maybe even from
ሙስሊም ወጣቶች ብዙዎቻችን ከአረብ ዝርያ የተገኘን አይደለንም። የአረብ ዝርያ ያላችሁ ምናልባትም ከሶሃባ ሲወርድ ሲወራረድ ጀምሮ ሙስሊም የነበራችሁ ብዙ ትኖራላችሁ። በኤዥያ፣ በአፍሪካ፣ በአውሮፓና በመሰል ቦታዎች ያለን ሙስሊሞች ደግሞ ምናልባት ወደ ኋላ ብንሄድ ሶስተኛው ወይ አራተኛው አያታችን ሙስሊም ያልነበረ ሊሆን ይችላል። የሆነ አያታችን የሆነ ጊዜ ላይ እስልምናን ተቀብሎ ነው እኛ የልጅ ልጆቹ ሙስሊም ቤተሰብ ውስጥ የተወለድነው። እናም ያ እስልምናን መጀመሪያ የተቀበለው ቅድመ አያታችን የነቢያትን ታሪክ ሲሰማ ነቢያት ልጆቻቸውና ቀጣይ ትውልዶች ቀስ በቀስ ከዲን እያፈገፈጉ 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 መጥተው መጨረሻ ላይ አላህ አዲስ ነቢይ እስኪልክላቸው መድረሳቸውን ምናልባት ሰምቶ ሊሆን ይችላል። ምናልባትም የልጅ ልጆቹ ጉዳይ አሳስቦት አልቅሶ ዱዓ አድርጎ ይሆናል። አላህ ሆይ፣ ዝርያዎቼን የእስልምናን ሪሳላ መሸከም ይችሉ ዘንድ በዲን ላይ ቀጥ አድርግልኝ፣ እኔን ከሽርክ ጨለማ አውጥተህ ሂዳያ ሰጥተኸኛልና ዝርያዎቼንም አንተው ምራልኝ ብሎ አላህን ለምኖ ይሆናል። አሁን ደግሞ እስቲ ራሳችንን እንጠይቅ። ያ ከቡዲዝም ወይ ከሂንዱይዝም ወይ ከክርስትና ወይም ከሌላ ሃይማኖት ወደ እስልምና የገባው የመጀመሪያ ቅድመ አያታችን ወይም ምንጅላታችን አሁን የእኛ ትውልድ ያለንበትን ሁኔታ ቢመለከት ምን የሚሰማው ይመስላችኋል? የቀደምቶቻችን ዱዓ ተፈጽሞ ይሆን? ወይስ ቢያዩን የሚያፍሩብንና የሚያዝኑብን ከንቱ ትውልድ ሆነናል? ሙስሊም ቀደምቶቻችን ነው የምንመስለው ወይስ ሙስሊም ያልነበሩትን ቀደምቶቻችንን? መጥፎ ተተኪ ኸልፍ ነን ወይስ መልካም ተተኪ ኸለፍ? አላህ ሁላችንንም የቀደምቶቻችን አኩሪና መልካም ተተኪዎች ያድርገን። በፍርዱ ቀን ሲያዩን የሚያፍሩብን አያድርገን። የኔ ቀደምት ቤተሰቦች ድሮ ከአፍጋኒስታን አካባቢ የፈለቁ መሆናቸውን አውቃለሁ። ምናልባትም አያት ቅድመ አያቶቼ እስልምናን ከመቀበላቸው በፊት ቡዲስት ነበሩ ብዬ ብገምት የምሳሳት አይመስለኝም። አንዱ አያታችን እስልምናን ተቀብሎ ነው እኛ የተገኘነው። ምናልባት በፍርዱ ቀን ያንን አያቴን ባገኘውና ላኢላሃ ኢለላህን በአንተ ሰበብነት ነው ያገኘነው፣ እኛ በሰራነው መልካም ስራ ሁሉ አንተም ከአጅሩ ተካፋይ ነህ ብለው ደስ የሚለኝ ይመስለኛል። አላህ ቀደምቶቻችንን በቂያማ ቀን ስንገናኝ የምንደሰት ያድርገን። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርሶ ሰበብ ብዙዎች ይመሩበት ይሆናል።